እንደዚህ በዲናሞ የምትል እና ሄሊኮፕተሯ ተንቀሳቀሰች እና ኡኡ አልኩኝ ማለት ነው። ገኒ እናቴ እንጀራ እየጋገረች ነበር። እንጀራ እየጋገረች ወስጄ ተንቀሳቀሰ ውይ ምናምን ምናምን ብዬ ስል እንዴ አባ ምን ሆነህ ነው? ሰው የሰራውን ስራ እኮ ነው የሰራው። አንተ እኮ ሰው ያልሰራውን ስራ ልትሰራ የተፈጠርክ ሰው ነው። በጣም ብዙም አትደነቅበት አለችኝ ነው የምልህ።
ሸኛት። ታክሲ ያሳፈርኳት። ኧረ እባክህ። ብራቮ ዘርሽ፣ ካሁን በኋላማ አታመልጠኝ።
ኧረ እባክህ ለአንተ ብዬ መሰለህ እንዴ እንደዚህ ያደረኩት?
እና ለማን ነው?
ለፍቅር ብዬ ነው። ፍቅር ምን ማለት እንደሆነ ታውቃለህ? መስዋዕት ነው። ለሆነ ፍልስፍና ወይም ለሆነ ልታበረክተው ለፈለግከው ተግባር፣ ለሆነ ተግባር መጥፎም መልካምም ጥሩም ሆነ የምትጫወተው ጨዋታ ነው ትወና። ያንን ሰው ስትሆን እኮ ነው አሁን ጨዋታው አማረ የሚባለው፣ ያንን ሰው ስትሆን። ለምን ያን የምታገለግለውን ሀሳብ በትክክል ተጫወትከው ማለት ነው። ገባ? ያንን የምታገለግልለትን ሀሳብ በትክክል ከተረጎምከው፣ በትክክል ሆነኸው ስትጫወት ሆነ ማለት ነው። ለምሳሌ እንዲገለገል የሚፈለገው ሀሳብ በገጸ ባህሪው ልዕልናና በገጸ ባህሪው ታላቅነት፣ በገጸ ባህሪው መልካምነት ውስጥ እንዲታዩ የሚፈለጉ ገጸ ባህሪያት ሲፈለጉ መልካምነትን ባህሪ በጣም መጫወት አለብህ ማለት ነው። መልካምነቱን የሚገልጽ ወይም ደግሞ በቃ መጥፎም ከሆነ እንደ መጥፎነቱ አመጥፈው አንጥፈው ማለት ነው። በጣም እንዲጠላም ማድረግም ሊሆን ይችላል ማለት ነው።
ለእኔ የመጀመሪያ ስራዬ፣ ለእሱ ደግሞ ሁለተኛ ስራው ነው ብዬ የማስበው የወንዶች ጉዳይ ላይ ከእሱ ጋር የተገናኘ ነው። ግን በመጀመሪያም ስራዬም ቢሆን ነፃ ሆኜ የሰራሁበት ስራ ነው እና ሚኪ ደግሞ ከሚኪ ጋር ብዙ ያገናኘናል። ማለት ያው ልጠብሰው የምትፈልገው አይነት character ነበረ በወቅቱና ሚኪ ደግሞ በባህሪው በጣም ሌላው የሚያዝናናው ነገሩ እንትን አለበት፣ character ውስጥ የሆነ ስምጥ የሚለው ነገር አለው። የሆነ ጊዜ ምን አደረገኝ መሰለ፣ የወንዶች ጉዳይን እየሰራን ጠዋት ላይ ነው የምንቀርጸው። እቺ የስድድቧን part ጠዋት ላይ ነበር የምንቀርጸው የነበር ነው እና ከሰዓት በኋላ ሌላ shot አለን continuity ያለው። ጠዋት ላይ በጸጉሬ frizz ነበር፣ ታስተውለው ከሆነ የስድድቡ part ላይ እና frizz ነው። ቶሎ እሱን part ቀርጬ ሌሎቹን ስራዎች ሌላ ሌላ ስራ ሌላ እስኪቀርጹ ድረስ ከሰዓት በኋላ ሄጄ ጸጉሬን ተሰርቼ መምጣት ነበረብኝ ለዛኛው continuity።
ምልሽ አንቺም እኮ በእሷ ጭንቅላት ማሰብ የለብሽም አይደል?
ልትሳደብ ነው የመጣው? እኔ እናንተ ሊያነጋግረን የሚችል ምንም አይነት ጉዳይ ያለ
የስድድቡን part በሚያምር መልኩ ነበር የሰራነው፣ ደስ ብሎን ምናምንና በቃ ተሳደብኩ ተሳደብኩ፣ እሱ ከውጭ ሆኖ እኔ ተሳደብኩ ተሳደብኩና በሩን አይታው ከሆነ ከቁጥጥር ውጭ ሆኖ ነው ድርግም አድርጎ የዘጋው። በጣም ያስደነግጥ ነበርና ጓ ነገር ሲል የምሬ ነው የደነገጥኩት። በቃ ከተባለ ይሄን ይጨርሱ ምናምን በቃ ቶሎ ተሰርተሽ ነይ እንግባ፣ እስከዛ ሌላውን ስራ እንሰራለን ምናምን ብዬ ብሎኝ ልክ ስወጣ ብር እንዲህ ብሎ ቆሟል ማለት ነው። ሚኪዬ ምናምን ብሏል። ጆቤ ካጠገብ እያለች ተመልሼ ወደ ዘርዬ ጋር ዘርሽ ነበር ዘርሽ አላሳልፋለኝ ፀጉር ቤት ልሄድ ነው።
መስሎ መተወንና ሆኖ መተወን የሚባል ነገር አለ። Method acting የሚባለው ሆኖ መተወን እንደዛ አይነት ዘርፍ ውስጥ ያለ የፊልም ተዋናይ ነው። እንደውም ትንሽ method acting ን ይሄ ሆኖ መተወንን እስከ መጨረሻው ጥግ exercise ማድረግ የሚፈልግ actor ነው። ምን ማለት ነው? የሆነ character አሁን ከኔ ጋር በነበረን experience አይራቅ ላይ ሲሰራ ፈረስ መጋለብ ምናምን አይችልም ነበረ እና ሄዶ ሲጋልብ ወጦ እየወደቀ የተነሳ ኧረ ተው ማለት እስክትፈራ ድረስ፣ አንተ እሱ ለሚወስደው risk አንተ እስክትፈራ ድረስ ከዛ level ጥግ እየሄደ የሚተውን ልጅ ነው። ሲያወራ እንደውም አንዳንዴ ከኔ ጋር ስናወራ እንዲህ በጓደኝነትም ሌላ ፊልምም ሲሰራ ቅይር ሲልብኝ ምን character አለ የምትጫወተው ገጸ ባህሪ አለ ምናምን እለዋለሁ። እንደዚህ አይነት ልጅ ነው።
አርቲስቱ መስዋዕት ከተሰኘው የመጀመሪያ ፊልሙ አንስቶ እስካሁን ለእይታ ከበቁት መንሱት ድረስ 14 ፊልሞች ላይ ተሳትፏል። ከትወና ባሻገርም በደራሲነትና ዳይሬክተርነት ጥቂት የማይባሉ ፊልሞች ላይ አሻራው አለ። ዛሬ ሚካኤል ሚሊዮን በስራ አጋሮቹ ዘንድ ከሚታወቅባቸው ባህሪያት አንዱ ለሙያው ያለው አክብሮት ነው። ሙሉ ጊዜውን ሰጥቶ ለኪነት ያደረበት አጋጣሚ እንዲህ ይጀምራል።
አንድ አስተማሪ ያለኝን ልንገርህ። ካምፓስ ቲያትር እንትን ቲያትር ሳይሆን ሂሳብ እና ፊዚክስ ማለት ዲፕሎማ level እየተማርን አስተማሪ መሆን ምናምን ያኔ በወጣትነት ምናምን ብሽትሽ አስተማሪ ማን ነው ምናምን ምናምን እያለን ስንል ጓደኛ የሆነ አስተማሪ ማለት ነው። እና ጓደኛ የሆነው እሱ የሚሰጠኝ ኮርስ ሲኖር ጊዜ ግዴታ ወይ አወቅኩሽ ናኩሽ እንዳይሆን በደንብ አድርጌ ሰራሁና ብቻ የነበረችዋን ከፍተኛ ውጤት አገኘሁኝ ማለት ነው። እና እሱ ማስደሰቴ ነው በእኔ ቤት። ከዛ መጣና ተቆጣኝ። ተቆጣኝ፣ እንዴ ምን ሆነ ነው ጥሩ ሰርቼ የለም ወይ? በቃ እኮ ኮርጄ ነው እንዳይባል ትልቁ ውጤት ነው ስለው፣ ሚኪ እየቀለድክ ያለው አንተ ነህ። ተማሪ ከሆንክ ከቻልክ እየቻልክ እንዴት እስከዛሬ ሳትችል ሌላውን ስታገኝ ነው ገባ። እየቻልክ እንዴት እንደዚህ ታደርጋለህ? ተማሪ ከሆንክ ጎበዝ ተማሪ ሁን፣ ጠራጊ ከሆንክ ጎበዝ ጠራጊ፣ ሰራተኛ ከሆንክ ጎበዙ ሰራተኛ ሁን አለኝ። ቀላል አባባል አልነበረም ነው ማወራ፣ በህይወቴ ውስጥ ትልቅ አባባል ነው። ስለዚህ በየትኛውም ቦታ ላይ በምቀመጥበት ሰዓት የመጀመሪያው ትልቁ ሀሳብ እዚህ ቦታ ላይ ጎበዙን ለመሆን እጥራለሁ ማለት ነው። ጎበዙን መሆን ማለት ሰዎችን መብለጥ ማለት አይደለም። ጎበዙን መሆን ማለት ለራሴ የምችለውን ነገር እስከ መጨረሻ ድረስ መስራት ማለት ነው።
ለምሳሌ አንድ ምሳሌ ሮበርት ዲኒሮ Taxi Driver የሚለውን ፊልም ሲሰራ የእውነት ታክሲ ነጂ ሆኖ ኒውዮርክ ከተማ ውስጥ 12 12 ሰዓት በቀን በጣም አድካሚ ነው። እንግዲህ በቃ መሆንን ያንን character ኡን ሆኖ መተወን ስለሚፈልግ ይሰራ ነበረ። ከዛ ነው ወደ ትወና ወደ እንትኑ የመጣው ማለት ነው። ይሄ አይነት የሚያስደነግጡ devotion መስዋዕትነቶችን ሚኪ ላይ እኔ አየዋለሁ። የእኛ character የገበሬ ነው ስለው በ slipper ቤቱ በሙሉ ቆፍሮ አበባ ጎመን ምናምን ተክሎ እርሻ ጀምሮ እንግዲህ አሁን ተረት ነው ይመስላል። እንደዚህ አይነት ልጅ ነው ማለት ነው። ይሄን ያህል ለሙያው የተሰጠ ራሱን የሰጠ ልጅ ነው።
ከገጸ ባህሪ ገጸ ባህሪ እየተቀያየረ እንደሆነ ባህሪው መጀመሪያ ሚኪ እንዴ እንደዚህ አይነት ሰው ነው እንዴ እኔ ሳቀው እንዲህ አልነበረም ነበረ የኔ ጥያቄ። ከዛ ነው የገጸ ባህሪዎቹ ተጽዕኖዎች እንደሆኑ የገባኝ። ያንን ካወቅኩ በኋላ እንደየገጸ ባህሪው ትሪት የምትንከባከባቸው ነገሮች አሉ። አይ በቃ ስራህን ስትጨርስ ወደ ቤተሰብ ተመለስ፣ ወደ ቤተሰብ ሚኪ ስትሆናለን። እንዲያውም እንደዚህ ካምፕ አድርጎ የሚሰራባቸው ስራዎች አሉ። አንድን ስራ ስጨርስ እንደሱ ቢሆንልኝ ይሻላል ሁላ ያልኩበት ጊዜያቶች ነበሩ።
እዚህ ቦታ ላይ ዛሬ እኛ የተገኘ ነው በአጋጣሚ ሳይሆን በቃ መሆን ስላለበት ነው ብዬ ነው የማምነው። ስለዚህ መሆን ካለበት ያንን ቦታ ላይ በሚገባው ልክ መስራት ነው ማለት ነው። ለዛ ነው እኮ በቃ ዓለም ላይ በቃ ማንም ትልቆቹ ታላላቅ ቦታ ላይ የደረሱ ሰዎች ያሉበትን ቦታ በደንብ አድርገው ያከበሩት ናቸው።
ከአለባበሱ ጀምሮ ሚካኤልን የሚያውቁት ኢትዮጵያዊነትን የሚገልጽ የባህል ልብስ ተለይቶት የማያውቅ፣ ለሀገሩ ባህል የዘመተ፣ በሚያገኘው መድረክ የድንቅ ኢትዮጵያውያንን ማንነት የሚሰብክ ኩሩ ኢትዮጵያዊ ነው ይሉታል።
ሸዋችን ላይም እንግዲህ ብዙ ተመልካቾቻችን የሚያስታውሱት ሻሽ ያስራል። ያ ሻሽ ባህላዊ ነው፣ ባህላዊ ጨርቅ ነው የሚጠቀመው እና ሲያወራ ራሱ ለምንድን ነው ሻሽ የምትጠቀመው show ላይ ብዙ ተመልካቾች ይጠይቃሉ። እና እንዴ ሚኪ ሻሹን ይፍታ ምናምን ይሉሃል ተመልካቾች። ከዛ ጠየቅ ነው ምንድን ነው ምክንያቱ ስንለው ድሮ እንትን ዳኝነት ማለት ችሎት ነው ይላል። ድሮ አባቶች ችሎት ላይ ሲቀመጡ እንደዚህ አስረው ምን ብለው በደንብ ጋቢ ለብሰው ምናምን ነው የሚቀመጡት ይላል። በዛ ደረጃ ነው ነገሮችን የሚረዳው ወደ ባህሉ ለመምጣት ማለት ነው። እና እዚህ አዳራሹንም ታየዋለህ። የምንጠቀማቸው እቃዎች አብዛኛዎቹ ዘመናዊ ናቸው። ሚኪ ግን እዛም መካከል ባህላዊ የሆኑ ነገርም እንዲጠፋ አይፈልግም።
እኔ እንዴት መሰለ ሚኪን መግለጽ በእንደዚህ አይነት በምሳሌ ልግለጽልህ። አንዴ ለአንድ ስራ almost ሰሜን ኢትዮጵያን ነው 14 ቀን እንዞራለን እና ሚኪ ቴዎድሮስን በጣም ይወደዋል። ስለ ቴዎድሮስ አንብበዋል ምናምን እና ብቻ የሆነ ሀገር እየነዳን ስንገባ ስማ ይለኛል፣ ይሄ ደንቢያ ነው እንዴ ሲለኝ ደንቢያ ነው፣ አይቶት አያውቅም ምናምን how much ማለት ምን ያክል ማለት ነው ከነገሩ ጋር እንደቆየ ነው የሚያሳዩ። በጣም ይገርመኛል እኔ እንደዚህ አይነት እንትኑ እና ልክ ነው ማለት አይቶ ማለት መጽሐፍ ላይ የነበረው landscape ምናምን አይቶ ነው። ግምትም ማለት ግምትም አይደለም አውቆታል።
ሰው ልጅ ከተፈጥሮም ጋር ለመኖር፣ ከሰውም ጋር ለመኖር፣ ከምንም ጋር ለመኖር ራሱን የሚገልጽበት መንገዱ ባህል ነው። የስልጣኔውም መሰረቱ የስልጣኔውም መንፈስ መነሻው ባህሉ ነው። አሁን ራሱ በቅርብ ባለፈው ደራሼ ነበርኩኝ ለጥምቀት። ደራሼ ገና ጥናት እያደረግን ነውና አሁን ባህል ላይ ነው የማወራ። ባህል ላይ ይገርምሃል ማለት ሀገር ውስጥ ያለ ነገር ምሳሌ የሚሆኑ ማለት ነው። ምሳሌ የሚሆን ሀገር ውስጥ ያለ የባህል ያለ ሀብት የሚባለው ነገር ምሳሌ የሚሆን የደራሼ ፊላ ጨዋታ አይቼ በቃ ተደንቅ እንዴት እንደሚያስደምም ልነግርህ እያንዳንዱን ቅኝት እያንዳንዱ ከህፃን አንስቶ እስከ ሽማግሌ፣ ከአሮጊት አንስቶ እስከ ወጣት ሴት ወንድ ሳይል ምን ሳይል ሁሉም ይጫወተዋል። ሁሉም ጆሯቸው እጅግ በጣም የሰላ ነው። ሲቃኙት ሳይደነግጥኩ ነው የማወራ። ከዛ በኋላ ከዛ በፊትም ጢባ ጢቤ ላይ እነሱን ነው የተጫወትኩት። ሳላቃቸው እወዳቸው ነበርና እዛ ዳንሳቸው ይገርማል። ህብረት ማለት ሰው ልጅ እንዴት አድርጎ ማበር እንደሚችል፣ እንዴት አድርገው እንደሚደማመጡ፣ እንዴት አድርገው እርስ በርሳቸው እንደሚግባቡ ይገርማል። የተጠና ነው የሚመስለው።
እኔ ሚኪን በእንትን ነው የምገልጸው። ይሄ ባህላዊ ሰው ነው። በጣም ባህላዊ ሰው ነው። አገሩን የሚወድ ልጅ ነው። በጣም እንደዚህ አይነት ነገሮች ያስደስቱታል በባህሪው ማለት ነው። በቃ የምር ኢትዮጵያ ምናምን ሲባል ስለ ኢትዮጵያ የምር የምሩንም የሚያወራቸው ነገሮች በሙሉ የተለየ ስዕል እንዲፈጥርብህ ያደርግሃል። አንተን ሁሌ የሚያወራው እንደዚህ ነው፣ ሀገሬ እንደዚህ ነው፣ በቃ ስለ ባህል፣ ስለ ወግ፣ ስለ ልማድ፣ ስለ ምናምኖች ብዙ ጊዜ ባገኘው አጋጣሚ ያወራናል።
ይሄ ምንም ሁሉም በቅርቡ ያሉ ሰዎች የሚያውቁት ነገር ነው። ሚኪ በጣም ነው አገርን የሚወደው። አለባበሱም ላይ ስታየው በተቻለው አቅም አገራዊ የሆነ ነገር እንዲጨመርበት ይፈልጋል። ዘመናዊ ቲሸርት እንኳን አስገዝቶ ላዩ ላይ ያስጠልፍበታል።
የሆነ ባህል ከሆነ የሆነ የሚካኤል ዕለት ከሆነ ነጭ በነጭ አድርጎ ሻሽ አስሮ ምናምን ምናምን ልታገኘው ትችላለህ። እንደዚህ በጣም ቅርብ የሆነ ለባህልና ለእሴቶቹ ማለት ነው፣ ለሀገራዊ እሴቶች ብሎ እሱ define ባደረገበት መንገድ በጣም ቅርብ ነው ለነዛ ነገሮች። በአንዳንድ የቲሸርቱ ላይ ፊደሎች ሙሉ ፊደል ያለበት ቲሸርት ምናምን ምናምን ለብሶ ይመጣል። ምን ትደነግጣለህ? እሱ ጋር ብቻ ነው የምታየው። ምንድን ነው ይሄ ምናምን ትለዋለህ። በፊደል አሰርቼ ነው ምናምን ይላል ቲሸርት። እንደዚህ አይነት ልጅ ነው። ስለዚህ ያ በጣም የሚያስቀናና ጥሩ quality ው ነው።
ታሪክ፣ ባህልና ተፈጥሮ ለአንድ ሰው ማንነት ወሳኝ እውነቶች ናቸው፣ ወሳኝ ነገሮች ናቸው ብለን ስለምናስብ እነዚህ ላይ ነው መሰረት አድርገን የምንሰራው ማለት ነው። በስነ ጥበብ ነው የሚገለጹት እነዚህ ነው የምልህ። አሁን አንዳንድ እኔ ራሴ ተስቶኝ ነው ምናምን የምላቸው እንግሊዘኞች ማለት ጉራማይሌ ውስጥ የሚያስገቡኝ ድሮ አራዳ ነኝ ለማለት አራዳ እንግሊዘኛ ተናጋሪ ውዝ ምናምን ለማለት እንዲያመቸን ብለን ማለት ነው። ገብቶሃል? English እኮ ምናምን ምናምን ለማለት ማለት ብለን የምንቀላቅላቸው ናቸው። ይሄ ግን በግልጽነት ወይም ደግሞ ትምህርታችን እንግሊዘኛ እንግሊዘኛ ገባ እውቀት እንግሊዘኛ ሆኖ እንትን ብሎ እኔ ውስጥ ገብቶ ነው በቃ አሁን ያ ልማድ ሆኖ ለእኔ እንደ መቀላቀል ፋሽን የሆነብኝ ማለት ነው። ልጆቼ ግን እንደዛ እንዲያደርጉ አልፈልግም፣ ወይም ደግሞ ማንም ማለት ነው።
እንግሊዝኛ ማወቅ ስንፍና እንትን ጉብዝና ነው እያልኩ አይደል። አለማወቅ ማለት ሁሉንም ቋንቋ እንደ ባህሉ፣ እንደ ወጉ፣ እንደ ነገሩ ሁሉም በቦታውና በጊዜው ሲባል ደስ ይላል። ሁሉም በራሱ መከበር እንዳለበት ሁላ ማለት ነው። ሰውኛ የሚጀምረው አድዋ ላይ ነው። አድዋ ላይ ታሪክ በማክበር ነው የሚጀምረው። ለምን አድዋ ተመረጠ? አድዋ የማይሸነፉበት የማይመለሱበት የቁርጥ ቀን አሸንፈው ብቻ የሚመለሱበት በዓል ነው። ስለዚህ ማለት ነው እኛ ተሸንፈን መመለስ አንፈልግም፣ አሸንፈን ነው የምንመለሰው።
እንዲሁ በፊልም ሙያ ውስጥ ከምትገኘው ከባለቤቱ ከመዓዛ ታከለ ጋርም ያገናኛቸው ይኸው ያሉበት ሙያ ነው።
አንደኛ ዓመት ላይ ተገናኘን። ያው ተገናኘን ከእሷ ጋር በጣም አንደኛ ዓመት ላይ አብረን አንድ group ነበርን፣ acting ትምህርት ማለት ነው። እና እጅግ በጣም ከማይስማሙ ሰዎች መካከል ዋናና አንደኛው፣ በ class ውስጥ 120 ልጆች አሉ። ከ120ዎቹ ውስጥ ባለመስማማት ታሪክ ቢወጣ የኛ መጀመሪያዎቹ የማይስማሙ ሰዎች ነበርን። ሁለተኛው ዓመት ላይ ወደ መስማማት፣ ሶስተኛው ዓመት ላይ ተስማማን። አራተኛና አምስተኛ ዓመት ላይ አትንገሬ ነው የማወራው። ተጋባን አምስተኛው ላይ። በጣም ደስ የሚል ጊዜ ነበረ። ትምህርት ቤቱ ነው የተግባባ ነው።
በሙያ አንድ መሆን ለስራ በጣም ጥቅም አለው። በእርግጥ በተወሰነ መልኩ የሚጎዳ ነገርም አለው። ማለት እንዳልኩ ለስራው ሟች ነው። ሙያህ ደግሞ እንደዛ ሙትት የሚልለትን ሰው ይፈልጋል። የእውነት መሆንን መኖርን ስለሚፈልግ ማለት ነው። እና አንዳንዴ ኑሮህን ልትረሳው ትችላለህ። በዛ መልኩ ትንሽ ጉዳት አለው። ግን እንደ ሙያ አጋር የህይወት አጋር ስትሆን ግን ትልቅ ጥቅም አለው። ትግባባለህ።
በ7 የጋብቻ ዓመታት 3 ልጆችን ማፍራት ችለዋል። ገና በሕፃንነት ዕድሜ የወላጆቻቸውን ዳና በመከተል ላይ ያሉ ሕፃናት በዙሪያው ባሉት ሰዎች የሀገራችን ባህል ተወካይ፣ የማንነታችን መስካሪ ተደርጎ የሚወሰደው አርቲስት ሚካኤል ሚሊዮን በአኗኗሩ ለብዙዎች ምሳሌ ይሆን ዘንድ ሕይወቱንና ሀገራዊ ፍልስፍናውን በዚህ መልኩ ዳሰሰን።
ገና ነው እንጂ የኔ አበርክቶ ገና ገና እኔ ገና በጣም መስራት ይጠበቅብናል የምልህ ገና ለማበርከት ነው የማወራ። ተበረከተ ለሚባል ነገር ማለት ነው ገና ነን፣ ገና ነው። በኢትዮጵያ ፊልም ኢንዱስትሪ ውስጥ አንድ ነገር አበረከትኩ ለማለት ገና ነው፣ በጣም ገና። እና እምልህ በቃ ልፋትም አበርክቶ የሚታየው እኮ አበረከተልን በሚሉ ሰዎች ነው እንጂ እኔ አይደለም፣ በእኔ የሚለካም አይደለም። ወይም ደግሞ ዘመን በመሻገሩ ነው አንድ የሰራው ስራ እንጂ ማበርከቴንና ለማበርከቴን እንኳን እኔ ልናገር አልችልም፣ አላውቀውም። ገብቷል። እኔ የሚጠበቅብኝን መስራት ነው የኔ ፋንታ። እኔ ዛሬን መስራት ነው፣ መልፋት ነው። ከዛ በኋላ የሰራሁት ነገር ፍሬ አፍርቶ በቃ አበረከተ ከተባልኩማ እድለኛ ነኝ። እንኳን አበረከትኩ ልልና ነው የምልህ። ገና ነው።